በየቀኑ አንድ እንቁላልን መመገብ በሰውነታችሁ ላይ የተለያዩ ለውጦችን ያስከትላል። አብዛኛዎቹ ለውጦች በጥሩና በተመጣጠነ ምግብ አወሳሰድ ውስጥ ከተካተቱ አዎንታዊ ናቸው። እንቁላል የንጥረ ነገር ኃይል ማመንጫ ተብሎ ይጠራል። ምክንያቱም ለሰውነታችንን የሚጠቅሙ ፕሮቲን፣ ቫይታሚኖች፣ ማዕድናትና ጤናማ ቅባቶችን በውስጡ የያዘና ዝቅተኛ የካሎሪ ይዘት ያለው ምግብ ስለሆነ ነው። አንድ እንቁላል ወደ 50 ግራም አካባቢ የሚመዝን የአመጋገብ ይዘቱን ልንገራችሁ። ካሎሪ 70፣ ፕሮቲን ከ6 እስከ 7 ግራም፣ ቅባት ወይም ደግሞ fat 5 ግራም፣ saturated fat ከነዚህ ውስጥ 1.5 ግራም፣ monounsaturated fat 2 ግራም እና polyunsaturated fat 0.7 ግራምን ይይዛል። ኮሌስትሮል 186 ሚሊግራም፣ ካርቦሃይድሬትስ ከ1 ግራም ያነሰ፣ ስኳር 0 ግራም፣ ፋይበር 0 ግራም እናም ውሃ 38 ግራምን ይይዛል ማለት ነው። በአንድ እንቁላል ውስጥ የሚገኙ ቫይታሚኖች ደግሞ ቫይታሚን ኤ ከዕለታዊ የምግብ ፍላጎት ወይም ደግሞ በቀን ከሚያስፈልገን መጠን ውስጥ 6 ፐርሰንቱን ይሰጠናል። ይህ ደግሞ ለአይን እይታ እናም ለበሽታ መከላከል ይረዳናል። ቫይታሚን ዲ በቀን የሚያስፈልገንን 5 ፐርሰንቱን ይሸፍናል። ይህ ደግሞ ለአጥንትና በሽታ የመከላከል አቅምን ለመጨመርም ጠቃሚ ነው። ቫይታሚን B2 ወይም ደግሞ riboflavin በቀን ከሚያስፈልገን 15 ፐርሰንቱን ይሸፍናል። ይህ ደግሞ ለኃይል ምርት ይረዳል። ቫይታሚን B5 ወይም ደግሞ pantothenic acid በቀን ከሚያስፈልገን 7 ፐርሰንቱን ይሸፍናል። ይህ ደግሞ ለሆርሞንና ለኃይል metabolism አስፈላጊ ነው። ቫይታሚን B6 በቀን የሚያስፈልገንን 5 ፐርሰንቱን ይሸፍናል። ለአእምሮ ጤና እና ለ metabolism ይረዳል። ቫይታሚን B12 በቀን የሚያስፈልገንን 9 ፐርሰንቱን ይሸፍናል። ይህ ደግሞ የቀይ የደም ሴሎች መፈጠርና የነርቭ ጤናን ያግዛል። Folate ወይም ደግሞ ቫይታሚን B9 በቀን የሚያስፈልገንን 6 ፐርሰንቱን ይሸፍናል። የሴሎች እድገትና የዲኤንኤ ውህደት እንዲኖርም ይረዳል። Biotin ወይም ደግሞ ቫይታሚን B7 ለፀጉር እና ለቆዳ እንዲሁም ለጥፍር ጤና ድጋፍን ይሰጠናል። በዚህም የበለጸገ ነው። በአንድ እንቁላል ውስጥ የሚገኙ ማዕድናት ደግሞ ሴሊኒየምን ይይዛል። በቀን የሚያስፈልገንን የሴሊኒየም መጠንን 22 ፐርሰንቱን ይሸፍናል። የህዋስ ጉዳትን ለመከላከልና ለበሽታ የመከላከል አቅም ይረዳል ሴሊኒየም። ፎስፈረስ ደግሞ በቀን የሚያስፈልገንን 9 ፐርሰንቱን ይሸፍናል። ለአጥንትና ለኃይል metabolism አስፈላጊ ነው። ብረት ወይም ደግሞ iron በቀን የሚያስፈልገንን 5 ፐርሰንቱን ይሸፍናል። ኦክስጅንን ለማጓጓዝ ይረዳል iron። ዚንክ በቀን የሚያስፈልገንን 4 ፐርሰንቱን ይሸፍናል። የበሽታ መከላከልና ቁስልንም ለመፈወስ ይረዳል። ካልሲየም በቀን የሚያስፈልገንን 2 ፐርሰንቱን ይሸፍናል። ለአጥንት ጤና አስፈላጊ ነው። ፖታሲየም በቀን የሚያስፈልገንን 2 ፐርሰንቱን ይሸፍናል። የፈሳሽ ሚዛንን ለመቆጣጠርና የደም ግፊትንም ለመቆጣጠር ይረዳል። ስለዚህ በአንድ እንቁላል ውስጥ እነዚህ ሁላ በርካታ ንጥረ ነገሮች ይገኛሉ ማለት ነው። ታዲያ ልዩ ውህዶች ደግሞ choline ወደ 150 ሚሊግራም choline ለአእምሮ ስራ እናም ለጉበት ጤና እጅግ በጣም አስፈላጊ ነው። Lutein እናም zeaxanthin ንም ይይዛል። የአይንን ጤና የሚከላከሉ antioxidant ኦች ናቸው ማለት ነው። እዚህ አንድ እንቁላል ብቻ እጅግ በጣም ጠቃሚና በርካታ ጥቅሞችን ይሰጣል ማለት ነው። በአጠቃላይ አንድ ትልቅ እንቁላል ዝቅተኛ የካሎሪ እናም ከፍተኛ የንጥረ ነገር ይዘት ያለው ምግብ ነው። ከፍተኛ ጥራት ያለው ፕሮቲን፣ ጤናማ ቅባቶች እናም ሰፋ ያሉ ቫይታሚኖችና ማዕድናት በተለይም የቢ ቫይታሚኖች፣ ቫይታሚን ዲ፣ ሴሊኒየም እና choline ን ይዟል ማለት ነው። ታዲያ በየቀኑ አንድ እንቁላልን ብትመገቡ በሰውነታችሁ ላይ ምን እንደሚፈጠር ልንገራችሁ። አንደኛ የጡንቻን ጥንካሬ እናም የመጠገን ችሎታን ይጨምራል። እንቁላል ሁሉንም ዘጠኙንም አስፈላጊ አሚኖ አሲዶችን የያዘ የተሟላ የፕሮቲን ምንጭ ነው። አንድ ትልቅ እንቁላል ብቻ ወደ ከ6 እስከ 7 ግራም የሚጠጋ ፕሮቲን የያዘ ሲሆን ይህም ከአካል ብቃት እንቅስቃሴ በኋላ ጡንቻዎች እንዲጠገኑ፣ እንዲያድጉ እናም እንዲያገግሙ ይረዳል። እድሜ እየገፋ ሲሄድ የጡንቻን ብዛት ለመጠበቅ በጣም ጥሩ ነው።
ሁለተኛ፣ ለአእምሮ ጤና ይረዳል። እንቁላል ለትውስታ፣ ለስሜት መቆጣጠርና ለነርቭ ስራ አስፈላጊ በሆነው በ choline የበለጸገ ነው። Choline acetylcholine የሆነው ዋና አካል ሲሆን ይህም ለመማር እናም ለማወቅ የሚያስችለን የነርቭ አስተላላፊ ነው። በየቀኑ እንቁላልን መመገብ ከእድሜ ጋር ተያይዞ የሚመጣውን የአእምሮ ዝግመትን ለመከላከል ይረዳል። ሶስተኛ፣ የአይን ጤናን ያሻሽላል። የእንቁላል አስኳል በውስጡ lutein ና zeaxanthin የተባሉ antioxidant ኦችን ይዟል። እነዚህም retina ውስጥ ተከማችተው ጎጂ ከሆነው የሰማያዊ ብርሃን ይከላከላሉ። አዘውትሮ እንቁላልን መመገብ ከእድሜ ጋር ተያይዞ የሚመጣውን የ macular degeneration እናም የአይን ሞራ ግርዶሽ ተጋላጭነትን ይቀንሳል። አራተኛ፣ የልብ ጤናን ይደግፋል። በመጠኑ ከተወሰደ እንቁላል ኮሌስትሮልን ይዟል። ወደ 186 ሚሊግራም በአስኳሉ ውስጥ ይገኛል በአንድ እንቁላል ውስጥ። ነገር ግን ጥናቶች እንደሚያሳዩት ከምግብ የሚገኘው ኮሌስትሮል ቀደም ሲል ከታሰበው በላይ በደም ውስጥ ባለው ኮሌስትሮል ላይ የሚያሳድረው ተጽዕኖ አነስተኛ ነው። በእንቁላል ውስጥ የሚገኙ ጤናማ ቅባቶች፣ ቫይታሚኖችና አንቲኦክሲዳንቶች የጥሩ ኮሌስትሮል የ HDL ን ሊያሻሽሉ እናም የሰውነት inflammation ን ሊቀንሱም ይችላሉ። አብዛኛዎቹ ጤናማ ሰዎች በየቀኑ አንድ እንቁላል መመገብ ለልብ ህመም ተጋላጭነትን አይጨምርባቸውም። አምስተኛ፣ የአጥንትና የጥርስ ጤናንም ያጠናክራል። እንቁላል ቫይታሚን ዲን ይሰጣል። ይህም ሰውነት ካልሲየምን እንዲመጥና የአጥንትን ጤንነት እንዲደግፍም ይረዳል። በተጨማሪም ለጠንካራ አጥንትናም ጥርስ አስፈላጊ የሆነውን ፎስፈረስ የተባለ ማዕድንንም ይሰጣል። ስድስተኛ፣ ለቆዳ፣ ለፀጉርና ለጥፍር ጤናም ይጠቅማል። እንቁላል በ biotin፣ በቫይታሚን B7 የበለጸገ ሲሆን ይህም ፀጉርን እናም ጥፍርን ለማጠንከር ይረዳል። ከፍተኛ ጥራት ያለው ፕሮቲን ጤናማ የቆዳ መዋቅርናም የመጠገን ችሎታንም ይደግፋል። ሰባተኛ፣ በሽታ የመከላከል አቅምንም ይጨምራል። እንቁላል በሽታ የመከላከል ስርዓትን የሚያጠናክሩ ሴሊኒየም፣ ዚንክና ቫይታሚን ኤ እናም ዲን ይዟል። በተለይም ሴሊኒየም የህዋስ ጉዳትን ለመከላከል እናም የታይሮይድ እጢን ስራ ለመደገፍም ይረዳል። ስምንተኛ፣ ዘላቂ የሆነ ኃይልንም ይሰጠናል። በእንቁላል ውስጥ የሚገኘው የፕሮቲን፣ ጤናማ ቅባቶችና የቢ ቫይታሚኖች ውህደት ለረጅም ጊዜ ጥጋብ እንዲሰማችሁ ያደርጋል። ይህም የኃይል መቀነስንም ይከላከላል። ከካርቦሃይድሬትስ ጋር ተደባልቆ ሲወሰድ የደም ስኳርን ለመቆጣጠርም ይረዳል። ስለዚህ በየቀኑ አንድ እንቁላልን ብትመገቡ እነዚህን ሁላ በርካታ ጥቅሞችን የምታገኙ ይሆናል። በርካታ ማዕድናቶችን፣ አንቲኦክሲዳንቶችን፣ ቫይታሚኖችን የምታገኙ ይሆናል ማለት ነው። ታዲያ ሊታሰብባቸው የሚገቡ ጉዳዮች የስኳር በሽታ፣ ከፍተኛ የ LDL ኮሌስትሮል ወይም ደግሞ የልብ ህመም ታሪክ ያላቸው ሰዎች በየቀኑ እንቁላልን መመገብ ከመጀመራቸው በፊት ከሐኪማቸው ጋር መማከር አለባቸው። እንዲሁም ደግሞ የአለርጂ ችግር ካለባችሁ ነው። አንዳንድ ሰዎች በተለይም ልጆች ለእንቁላል አለርጂ ሊኖራቸው ይችላል። ስለዚህ አለርጂ ካለባችሁ መመገብ የለባችሁም። እንዲሁም የአበሳሰል ዘዴውም ወሳኝ ነው። ከቅቤ ወይም ደግሞ ከዘይት ጋር ከተጠበሰ እንቁላል ይልቅ የተቀቀለ እንቁላል በጣም ጤናማ ነው ማለት ነው። በአጠቃላይ ለአብዛኛዎቹ ጤነኛ ሰዎች በየቀኑ አንድ እንቁላል መመገብ ደህንነቱ የተጠበቀ ነው። የልብ ህመም ተጋላጭነትን በእጅጉ ሳይጨምር ለጡንቻዎች፣ ለአእምሮ፣ ለአይን፣ ለአጥንትናም ለአጠቃላይ ጤና ከፍተኛ የሆነ ጥቅምን ይሰጠናል ማለት ነው። ስለዚህ እንቁላልን በየቀኑ በአመጋገባችሁ ውስጥ ማካተት ትችላላችሁ ማለት ነው። በሳምንት 7 እንቁላልን ከተመገባችሁ በቂ ነው ማለት ነው። እስቲ በየቀኑ እንቁላልን የምትመገቡ ከሆነ በ comment ላይ አዎ እመገባለሁ ብላችሁ አስፍሩልኝ። ከዚህ ቪዲዮ ጋር በተያያዘም ደግሞ ጥያቄ ካላችሁ በ comment ላይ አስፍሩልኝ። በቅንነት ደግሞ like ና share እያደረጋችሁ ሌሎችንም አስተምሩ አሳውቁ እላለሁኝ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።